ያለው። አሁን እኔ oven ነው የሚከተው ብዬ አስቤያለሁ። እስቲ ልየው። Hi ውድ ጓደኞቼ፣ የዩቲዩብ ተከታታዮቼ፣ የቲክቶክ ተከታታዮቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። Happy weekend ብያችኋለሁ። Weekend መቼስ ቤት ከተገኙ አንድ ምግብ ስሰራ ምናምን ወዲሁ ካሜራ ይቀናኛል። ምን እንደሆነ ግን ብዙ ጊዜ post አላረግም፣ አይቼ አጠፋለሁ። አሁንም ከሆነልኝ post አደርጋለሁ። ከወደዳችሁ like፣ comment፣ subscribe አድርጉ። By the way ያመጣሁበት ምክንያት ይሄንን ቂጣ ብዙ ሰው ጓደኞቼ ጠይቆኝ ስለነበረ ይሄ ሊጥ ማዳመጥ ቀርቷል። ከፈለጋችሁ ይሄ ቂጣ በሂንዶቹ ሱቅ አለ። ለአሳምቡሳ የሚጠቀለል ነገር ለማንኛውም ለልጆቻችሁ መጠቀም ትችላላችሁ። ልጆቻችሁ፣ አዋቂ፣ ሁሉም አሳምቡሳ ይወዳል እና እዚህ ጋር ደግሞ በቀላሉ ቲማቲም የተከተፈ፣ ሽንኩርት፣ ነጭ ሽንኩርት፣ black pepper፣ ጨው እና ቃሪያ ሁለት አይነት የሚያቃጥልና የማያቃጥል፣ እዚህ ጋር የተቀቀለ ምስር፣ እዚህ ጋር ደግሞ ማጣበቂያ ዱቄት አዘጋጅቻለሁ። እዛ ጋር ደግሞ እንደገና hot ነው chili፣ እንደገና እዚህ ጋር ሌላ አይነት spicy ነው እና በእነሱ ይሄን ቂጣ ለመቅረጽ ብዬ ነው አጋጣሚ ካሜራውን ያነሳሁት። ይሄ ቂጣ በየቻይኖቹ ጋር ምናምን አለ እና በቀላሉ አሳምቡሳ ለመስራት ሲፈለግ ዱቄቱ ምናምን ማዘጋጀት አንዳንዴ እየከበደን መብላት እየፈለገን አንበላም፣ አንሰራም። ስለዚህ ይሄንን በ easy ቂጣው እንደዚህ ይገኛል እላለሁ። እኔም ሰው ነግሮኝ ነው፣ ብዙ አመት አላውቅም ነበር። ከዛ አንድ ከአረብ አገር የምታውቅ ልጅ ነበረች፣ እሷ ነግራኝ፣ ከዛ እኔ ከገዛው በኋላ ሌላ ሰውም እንደዚህ ጠይቆኝ ሌላውን ገዝቷል። አሁንም ደግሞ ሌላ ሰው ስለጠየቀኝ በዚህ ላስታውቅ ብዬ ነው። እና እስቲ ሰላማችሁ ይብዛ፣ እንስራ። Hi ጓደኞቼ፣ ዛሬ ደግሞ ለቁርስ አሳምቡሳ ልሰራ ፈልጌ ለ snack ም ይሆናል እና እዚህ ጋር ምስር ቀቅያለሁ። ግን እንጨምራለን የሚበሳው ያህል ከፈለጋችሁ ዘይት፣ እኔ ብዙ ጊዜ olive oil ስለምጠቀም። ይኸውላችሁ ጓደኞቼ፣ ቅደም ተከተሉን ሁሉ ያቀረብኩትን ጨምሬ እዚህ አድርሻለሁ። እስኪበርድ ድረስ ጠብቃለሁ። ለመጠቀለል ብዙ professional አይደለሁም። Long time ረስቼው የነበረ። ድሮ ምግብ ዝግጅት ስማር በጣም ሰራ ነበረ። ከአመታት በኋላ ለቤት ዝም ብዬ እንደዚህ ሰራለሁ እና ይሄንን ሁሉ ነገር ያቀረብኩ ሽንኩርት፣ ቃሪያው፣ ምኑ ምኑ ሳይቀር አቁላልቼ እንደዚህ ቦታ ደርድሬያለሁ። ምስር እንደሆነ እዚህ ሀገር 10 ደቂቃ ሲቀቀል ብስል ይላል። ይሄ የምስር አሳምቡሳ ነው። ጾም ጊዜ ነው። ወንድሞቻችን ጓደኞቻችን እየጾሙ ስለሆነ ብዙ የስጋ ነገር አላቀረብኩም። ባለፈው ሾርባ ስሰራ አለ ስጋ ነው የሰራሁት። ቤቴን ብዙ አልገዛሁም። ጾም ነገሮችን ስንበላ ለጤናችን ጥቅም ስላለ ስለሆነ ለዛ ብዬ ነው። እዚህ አድርሻለሁ። ይሄንን እዚህ ጋር አዘጋጅቻለሁ። ይብረድና ተመልሼ እመጣለሁ። የመበጥበጫ ቂጣ ሊጡን እበጠብጠዋለሁ። ለማጣበቂያ ማለት ነው። ጫፍና ጫፍ የሚጣበቅበት። ቀጠን አድርጋችሁ ትበጠብጣላችሁ። ብዙ የተሟላ ቪዲዮ ላይሆን ይችላል። ብቻ አቀራረቡ ይገባችኋል። ላም አድርጌ በጥብጬ ያለው እንደዚህ አስቀምጠዋለሁ። አሁን ቂጣ አመጣለሁ። ይኸውላችሁ ቂጣው ከውስጥ ሲወጣ ሰፊ ነው፣ ለሁለት ይቆረጣል። ተቆርጦ እንደዚህ አራት ማዕዘን ስታደርጉ ከዛ እዚች ውስጥ የፈለጋችሁትን ያህል ትጨምራላችሁ። በዚህ በኩል እንደዚህ ታደርጉና ነግራችኋለሁ። ብዙ professional አይደለሁም። ለቤቴ እንደዚህ አድርጎ እና አድርጌ ሊጡን እንደዚህ ቀባለሁ። ጫፉ ላይ እንደዚህ እንደዚህ ይመስላል እላለሁ። እኔ በዘይት አልጠብስም፣ oven ውስጥ ነው የሚከተው። ያውላችሁ ጓደኞች፣ ምርጥ ቀላል የሆነ ጎበዝ ነኝ። ለሚሸጥ ሳይሆን ለቤት የሚሆን ጠቅልዬ ያለው። አሁን እኔ oven ነው የሚከተው ብዬ አስቤያለሁ። እስቲ ልየው። 30 ደቂቃ ሳይሞላ እንደዚህ የመሰለ አሳምቡሳ ሊበላ ነው። ያውላችሁ ይሄ አሁን ውጪ ሲገዛ ይሄ 1 ዶላር ከ50 ሳንቲም ነው ምናምን። ለዛውንም በድንች ነው ምናምን። እኔ በምስር ነው የሚወደው።
በስነ ስርዓት ያልተቀመመ ውጭ ያለው ነገር ታውቃላችሁ፣ ለቢዝነስ የሚሆነው። እና አሁን በአሁን እዚህ ጋር ቆሜ ይኸውላችሁ ጓደኞቼ፣ ያውላችሁ ጠብሼ ያለው እንግዲህ የተወሰነ በዘይት ግማሹን ጥሬውን ወደ ፍሪጅ ከትቼ next ደግሞ ሲያስፈልግ ይጠበሳል። ይሄ ለሁለት ለሶስት ሰው ይበቃል። እና ሁሉ ጊዜ የኔ ቪዲዮ በሙሉ advertise ብቻ ነው። YouTube ላይ ገብታችሁ ብታዩኝ ሁሉ ጊዜ ቤት ሰርታችሁ ብሉ። ምክንያቱም በእኔ በኩል ያለው ሰዎቹ ብዙ ጊዜ ስለማይ የሚያስፈልጋቸው ነገር Tim Hortons መሮጥ ነው፣ ማክዶናልድ መሮጥ ነው ምናምን ብዙ ጊዜ። ለዛ ነው አካባቢ ያለው ሰው እንዲሁም እነግራቸዋለሁ። በእኔ በኩል ያሉት ደግሞ ይሄንን ቪዲዮ ስለሚያዩ፣ ሌሎቹም ቪዲዮቹን ስለሚያይ የሆነ ነገር ቀላል ነገር እየሰራውም advertise አበዛለሁ። ለምን እንደሆነ ታውቃላችሁ? ብርታት ይሆንላቸዋል። ሰዎቹ ብድግ ብሎ ምን መስራት ቤታቸው እንዳለው ምን እንዳማራቸው መስራት ይችላሉ። እያንዳንድ ነገር ያማራቸው ነገር አንደኛ ነገር እውቀት እንኳን ባይኖር በአሁኑ ሰዓት ቴክኖሎጂ በጣም ሰፍቷል። YouTube አለ። ከሱ search አድርጎ ምን እንደሚፈልግ መስራት ይችላል። እና ውጭ መብላት ተገቢም አይደለም። አንደኛ ነገር ለጤናም በአሁኑ ሰዓት በጣም አስቸጋሪ ነው። ንጹህ የሆነ ነገር ሰው በቅንነት ይሰራል ተብሎ አይታሰብም። አንደኛ ነገር በኢትዮጵያ ውስጥ ብዙ ሰዎቹ ውጭ ምግብ በመመገብ ሞተዋል፣ ታሟል ሲባል ብዙ ሰምቻለሁ። ባለፈው በመቶ የሚቆጠሩ ወንደላጤዎች ምናምን ሞቷል ተብሎ ሲወራ ሰምቻለሁ። By the way እኔ ብዙ ጊዜ advertise የማደርገው በቃ ሰዎቹ እንደዚህ ቤት የቻለው ያህል እኔ ቤቴ ካለው ቅዳሜና እሁድ የሆነ ነገር ፈጥሬ ቤቴ መስራት ወዳለሁ። ለዛ ነው ቪዲዮ የሚቀርጸው። አንደኛ ነገር ፈጥሬ ብቻ ወይ search አድርጌ ብቻ ሳይሆን ራሴ ከ20 አመት በላይ ብዙ ጊዜ በምግብ ስራ ላይ ስለሆንኩ በጣም እወድ ነበረ። አሁን ግን እንደዛ አይደለሁም። ግን ለቤት እሰራለሁ፣ እሞክራለሁ። ለዛ ብዬ ነው። ወዳችኋለሁ። ተባረኩ። መልካም ሳምንት ይሁንላችሁ። ቪዲዮን አይታችሁ ከወደዳችሁ like፣ subscribe፣ ቪዲዮን ብቻ ሳይሆን የኔ advertise ን ከወደዳችሁ። አንዷ ምን አለች መሰለችሁ? አንዷ ብቻ አይደለች፣ የሆነ ቆጭቆጫ ሰርቼ ወደ አስራ ምናምን ሺህ ሰው አይቶታል እሱን ቪዲዮና ከሁሉም ቪዲዮ ያለፈችው እሷ ነች። ምን አለ? ከሁሉ ነገር ንግግርሽ ነው ደስ የሚለኝ አለችኝ። እና እሷ የጻፈ ከዛ እሷን ተከትሎ ሌላ ሰው እንደዚህ ጽፎልኛል። ከሁሉም ደስ የሚለኝ ስራው ሳይሆን ንግግርሽ፣ advertise ሽ በጣም ተመችቶኛል እና በርቺ ብሎ የጻፋችሁልኝ አላችሁ። YouTube ቆጭቆጫ በሚለው ላይ ብዙዎቹ ጽፋችሁ ወደ 20ዎቹ የሚሆን በርቺ፣ በጣም ጎበዝ ነሽ ብላችሁ advertise ያደረጋችሁ ተባረኩ። ወዳችኋለሁ። አሁንም አበረታቱኝ። እንደዚህ weekend ቤት ስገኝ እሰራለሁ።